የተከበራችሁ የአማራ ልጆች፣ በቆራጥ የህዝብ ልጆች ደምና መስዋዕትነት ትግሉ እዚህ ደረጃ እንዲደርስ ላለፉት 32 ዓመታት እያወቅናቸው በትግሉ ለትግሉ የታሰሩ፣ ሳናውቃቸው ለትግሉ በትግሉ የታሰሩ፣ እያወቅናቸው ለትግሉ በትግሉ የሞቱ፣ ሳናውቃቸው ለትግሉ በትግሉ የሞቱ፣ አካላቸውም ቅስማቸውም የተሰበሩ፣ በግለሰብም ይሁን በቡድን ደም የተፉ ምርጥ የአማራ ልጆች እጅ አለበት እንጂ ለአንድ ግለሰብ ወይንም ቡድን የሚተው አይደለም። ማንም የተለየ ክብርና ዋጋም አይወስድም። ይሁንና ትግሉን ጀመር ነው እንጂ ገና አልቋጨ ነው። እናም በአካልም በመንፈስም በርተን መግፋት አለብን። መቆም ፈጽሞ አይቻልም። አንድ ስንዝር እንኳን ወደ ኋላ መመለስ ፍጹም አይታሰብም። መመለሱን እንተወው። ለአንድ ደቂቃ እንኳን ወደፊት ከመገስገስ ከቆምን እንደ ህዝብ እንጠፋለን። ስለዚህ እንወጥር፣ እንበርታ ወገኖች። ከዚህ ጋር በተያያዘ የሚከተሉት ወቅታዊ ማሳሰቢያዎችና ማስጠንቀቂያዎች አሉኝ። አንደኛ፣ ጅል ዘመን ያፈራቸው እፉኝቶች ቅድስት ቤተ ክርስቲያናችን ለሶስት ሊከፍሉ ላይ ታች ሲሉ አንድ ቃል ያልተነፈሳችሁ፣ አንድ ጊዜ እንኳን ከንፈራችሁን ያልመጠጣችሁ አባት የምትባሉ የምንላችሁ ጥቁር ለባሽ ካድሬዎች በሽምግልና ስም ትግላችን ላይ አመድ የህዝባችን ቁስል ላይ ጨው ለመነስነስ የምታደርጉትን አሳፋሪ መፍጨርጨር በአስቸኳይ እንድታቆሙ ጠይቃለሁ። በመጀመሪያ ላሳደገቻችሁና ለዚህ ክብር ላበቃቻችሁ ቅድስት ቤተ ክርስቲያን ሁኑ። ያለበለዚያ ብሶት የወለደው የትውልዱ ቁጣ የሚፈጥረው እሳት እናንተን ቀድሞ ይበላል። አፈሙዛችን ሲኖዶሱን ሊከፋፍሉ ወደሚሰሩት የጨለማ ኃይሎችም ጭምር ይዞራል። በዚህ አጋጣሚ በዱር በገደል በየገዳማቱና በየአድባራቱ ሆናችሁ በጸሎት የምታስቡን በጸሎት የምታግዙን አባቶቻችን ክብርና ምስጋና ለእናንተ ይሁን። መድኃኔ ዓለም ዋጋችሁን ይክፈል። አሁንም በጸሎታችሁ አስቡ። ሁለተኛ፣ በሀገር በጉባኤ ብትመከሩ ብትመከሩ አልሰማ እያላችሁ አንዳንድ ባለሀብት ወንድምና እህቶቻችን አርፋችሁ ተቀመጡ። የምትሰሩትን እያንዳንዱን ነገር እናውቃለን። ህዝብን በአራጣ ሲይዛችሁ ያጠራቀመችሁትን ሀብት መጠንም ጠንቅቀን እናውቃለን። እጃችሁን ሰብስቡ። ሶስተኛ፣ ድርድር የራሱ መልክ ተፈጥሮና አካሄድ አለው እንጂ ማንም ለደነቆረ ፍልስፍናው ለከሸፈ ርዕዮቱ የሚስበው አሮጌ ካርድ አይደለም። በየሰፈሩ ህዝብ ማወያየት፣ መምከርና መመካከር ይቀጥል። ሁሉም ባንድ ይቁም። ተደራጁ ለመባል የግድ ሺህ መሆን አይጠይቅም። 5ም 15ም 75ም 105ም 155ም መሆን መደራጀት ነው። እናም በየሰፈሩ በየጥጉ ሁሉም በቻለው ቁጥርና ጥልቀት ልክ ይደራጅ። አምስት ከሆናችሁ አንዱን መሪ አድርጉ። 10ም ብትሆኑ አንድ መሪ ፍጠሩ። አምላክ ህዝብን ይፈጥራል። ህዝብ የራሱን መሪ ይፈጥራል። የተለየ መሪ ከሰማያ ሰማያት በቀስተ ደመና ተጭኖ አይመጣም። ሙሴ ካጠገብ ያለው ወንድም ነው። ጠላት በፍጹም በፍጹም ላፍታ እንኳን ፋታ ማግኘት የለበትም። ህዝብን በፍጹም ስርዓትና ጨዋነት እናስተባብር፣ እንምራ። ትግላችን ሙሉ በሙሉ የስርዓት ለውጥ እስኪመጣ ድረስ ይቀጥላል። ስለሆነም እንደ ብረት ቀጥ ብለን እንቁም፣ እንደ ብረት እንጠንክር። የሰው ልጅ ያለ ክብሩና ኩራቱ ለኃላፊ አግዳሚው እንቅፋት ከሚሆን ልሙጥ ድንጋይ አይሻልም፣ አይለይም። ጠላቶቻችን ክብራችን ላያችን ላይ በዱልዱም ካራ እየገፈፉት ነው። ለክብራችን ለመፋለም እንነሳ። የተናቀ ከተማ በአህያ ይወረራል እንዲሉ ተንቀናልና ለክብር ለኩራት ተነስ። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ድል ለአማራ ህዝብ፣ ድል ለኢትዮጵያ ህዝብ። ነሐሴ 06 2015 ዓ.ም። አርበኛ ዘመነ ካሴ።
ፋኖ ፋኖ።